አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰላምና የፍቅር አባት፣ የበረከትና የረድኤት ባለቤት፣ የፍጥረታት ሁሉ ጌታ፣ ፍጥረታትን ፈጥሮ የሚገዛ የሚመግብ፣ ፍጥረታትን ሁሉ በያሉበት ቦታ የሚጎበኝ፣ ምሕረቱ ይቅርታው ቸርነቱ ለዘላለም በሰማይና በምድር መልቶ የሚኖር አምላካችን ልዑል እግዚአብሔር አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፍለው፣ በአንድነትና በሶስትነት ሁልጊዜ ሲሰለስ ሲቀደስ የሚኖር፣ በዚህ ሰዓትና በዚህ ዕለት ከሩቅና ከቅርብ ቦታ ሰብስቦ በረድኤቱ አቅርቦ በደሙ በዋጃት በመስቀሉ በቀደሳት በቅድስት ቤተ ክርስቲያን ተገኝተን በዓሉን እንድናከብር፣ ጸሎቱን እንድንጸልይ፣ ቅዳሴውን እንድናስቀድስ ፈቅዶና ወዶ ሁሉንም ስለሰጠን ስላደረገልን ስሙ ለዘላለም የተመሰገነ ይሁን። በሰላም እንዳሳደረ በሰላም ያውለን። ሰዓተ ሌሊቱን ባርኮ ቀድሶ እንደሰጠን ሰዓተ መዓልቱንም ባርኮ ቀድሶ እንዲሰጠን፣ እሱ ከወደደው እሱ ካሰበው ቦታ እንዲያውለን፣ መልካም ስራ እንድንሰራባት እችን ዕለት እችን በዓል እሱን ደስ የሚያሰኝ ስራ እንድንሰራባት፣ እሱ በመረጠው እሱ በወደደው ቦታ እንድንገኝ ቅዱስ ፈቃዱ ይሁንልን። እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም የመድኃኔ ዓለም ወላጅ እናቱ የእኛ የበረከትና የጸጋ የቃል ኪዳን እናታችን ስሟ የተመሰገነ ይሁንልን። ይህን ዓለም ለማዳን የተሰቀለበት ቅዱስ መስቀሉ፣ ፍቅሩን የገለጠበት፣ ሕማማቱን መከራውን ያሳለፈበት፣ ቅድስት ነፍሱንም ከቅዱስ ሥጋው የለየበት ቅዱስ መስቀሉ ነው። ይህ መስቀሉ በደሙ የከበረ የተቀደሰ ነውና ለቅዱስ መስቀሉም ክብርና ስግደት ይገባል። ምስጋናም እናመሰግናለን። ለእናንተም እንደሚገባችሁ ሊቃውንተ ቤተ ክርስቲያን በውስጥም በውጭም ሆናችሁ ከቀዳሴያን ጀምሮ ቀዳሴያን፣ ልዑካን በቤተ መቅደሱ፣ ሊቃውንቱ በማሕሌቱ፣ መነኮሳት፣ ቀሳውስት፣ ዲያቆናት በቅድስቱ ባለው አገልግሎት ሁሉ የተሳተፋችሁ፣ አሁንም በመሳተፍ ላይ ያላችሁ፣ እንዲሁ ከሩቅም ከቅርብም ከውስጥም ከውጭም መጥታችሁ በዓለ መስቀሉን ለማክበር፣ ሰንበተ ክርስቲያንን ለማክበር በዚህ አውደ ምሕረት የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም በየስማችሁና በየማዕርጋችሁ በየጾታችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። እንኳንም ደህና መጣችሁ። አሜን። እግዚአብሔር ቸር ነው። ቸርነቱም የሚታወቀው የፈጠረውን ፍጥረት ከቁጥር ሳያጎድል እየመገበ እየሰበሰበ፣ በተለይም በቅድስት ቤተ ክርስቲያን ተገኝተን እንድናመሰግነው ስላደረገ ይህ የቸርነቱ መገለጫ ነው። የእሱ ቸርነት ባይጠራን ኑሮ አንመጣም ነበር። አሁን ሁላችንም ማን እንደጠራን እናውቃለን። ሰው አልጠራልንም፣ መልእክትም አልተላለፈም። ቸርነቱ ግን ይጠራል። ቸርነቱ ግን መልእክት ይልካል። የቸርነቱ መልእክተኛ ፍቅሩ ነው። የቸርነቱ ጠሪ ፍቅሩ ነው። እሱ እኛን ወዶ ስለኛ በመስቀል ላይ ፍቅሩን እንደገለጠ እኛ ደግሞ ወደ ቅድስት ቤተ ክርስቲያን በመምጣት በማስቀደስ፣ በመጸለይ፣ በተለይ በየሳምንቱ እሁድ እሁድ ሰንበተ ክርስቲያን ምክንያት በማድረግ ስንመጣ ጠሪያችንና ሰብሳቢያችን ፍቅሩ ነው። የመድኃኔ ዓለም ፍቅሩ ጠሪ ነው። ፍቅሩ ሰብሳቢያችን ነው። በተለይ ለእኛ ለክርስቲያኖች ሰብሳቢያችን እሱ ነው። አሁን ማን ሰበሰበን? ሁላችንም ወንዶችም ሴቶችም እዚህ ተሰብስበናል። የሰበሰበን ሌላ አይደለም፣ ፍቅሩ ነው። ፍቅሩ እሱ እኛን እንደወደደን እኛ ደግሞ እሱን በመውደድ ነው የመጣነ። ተገደንም አይደለም፣ ተገፍተንም አይደለም። ፍቅሩ ግን ከያለንበት ቀስቅሶ ከቤታችን ወጥተን ወደ ቅድስት ቤተ ክርስቲያን እንድንመጣ ያደርገናል። የመድኃኔዓለም ፍቅር ማለት ነው። ፍቅሩ ከሁላችን ጋር ይሁን እስከ መጨረሻው ድረስ፣ እስከ ዕለተ ሞታችን ድረስ ፍቅሩ ከእኛ ጋር ሆኖ ሁልጊዜ እንዲሰበስበን፣ ሁልጊዜ ፍቅሩ ወደ ቤተ ክርስቲያን እንዲያመጣን፣ በፍቅሩ እንድንሳብ የቸርነቱን ስራ እንዲሰራልን ቅዱስ ፈቃዱ ይሁንልን። አሜን። በዓለ መስቀሉ ወርሃዊ በዓል ነው፣ ይከበራል። በየአስሩ በወር በ10 በ10 የመስቀል በዓል እንደሚከበር ሁላችሁም ታውቃላችሁ። የተሰቀለው መድኃኔ ዓለም ክርስቶስ ነው። የተሰቀለበት ቅዱስ መስቀሉ ነው። ከዚህ ቦታ ላይ በዓለ መስቀሉ የሚከበር የተሰቀለው መድኃኔ ዓለም ክርስቶስ ጽላቱ፣ ታቦቱ፣ ቤተ ክርስቲያኑ እዚህ ስለሆነ የተሰቀለበት ቅዱስ መስቀሉ፣ ሕይወት አድርጎ የሰጠበት ቅዱስ መስቀሉ የሰው ልጆችን ከወጡበት ለመመለስ፣ ወደ ቦታቸው ለመመለስ፣ ከሐሳር ወደ ክብር ለመመለስ ከመስቀል ላይ ሆኖ ነው ፍርዱን የሰጠ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ይኩን ፍስሐ ወሰላም። ክርስቶስ ከሙታን ተለይቶ ተነሳ። በታላቅ ስልጣን፣ በአምላካዊ ስልጣኑ፣ በመለኮታዊ ስልጣኑ ተነሳ። ሰይጣንን አሰረው፣ አዳምን ነፃ አደረገው። ሰላም እምይእዜሰ ይኩን ፍስሐ ወሰላም። ከዛሬ ጀምሮ ክርስቲያኖች ከፈጣሪያቸው ጋር የሚገናኙባት በአገልግሎት፣ ይኸው ሌሊት በአገልግሎቱ፣ አሁን ደግሞ ሁላችሁም ጾታ ሳይለይ ከዚህ አንድ ሆነን የተሰበሰብንባት እቺ ሰንበተ ክርስቲያን ናት። እግዚአብሔር እኮ ባይሰጠን፣ እሷን ባይሰጠን ኖሮ እንዴት እንሰበሰብ ነበር? አንደኛ በየሳምንቱ የምንሰበሰብባትን፣ የምናገለግልባትን፣ ከእሱ ጋር የምንገናኝባትን ሰንበተ ክርስቲያንን ስለሰጠን። ሁለተኛ ደግሞ ሰንበተ ክርስቲያን ብቻዋን ብትሆን ኑሮ አንሰባሰብም ነበር። በየቤታችን ሆነን ነበር የምናከብረው። ግን ሰንበትን የመሰብሰቢያ ቀን፣ የእረፍት ቀን አድርጎ እንደሰጠን ደግሞ በዚች ቀን የምንሰበሰብባት እችን ቅድስት ቤተ ክርስቲያንን በደሙ መስርቶ ሰጥቶናል። ሰንበትና ቤተ ክርስቲያን አይለያዩም። ሰንበትን የምናከብር ከዚህ ነው። በዓላትን የምናከብር ከቤተ ክርስቲያን ነው። እግዚአብሔር እኮ ቸርነቱ የሚገርማችሁ ነገር መሰባሰቢያችን ይችን የመሰለች ቅድስት ቤተ ክርስቲያን ሁልጊዜ የምንሰበሰብባት፣ ከውስጥ ስንገባ የአባታችን ቤት ስለሆነች የማንከለከልባት፣ ቆዩ አትግቡ የማንባልባት፣ ረፍዷል ውጡ የማንባልባት፣ ይጠባል የማንባልባት፣ ከመቅደሱ እስከ ቅኔ ማህሌቱ ያለው ቤተ ክርስቲያኑ ብቻ አይደለም። ይሄ አውደ ምሕረቱ የምታዩት አሁን የተሰበሰብንበት የማን አውደ ምሕረት ነው? የማን ነው? የአባታችን እኮ ነው። የአባት ቤት የእናት ቤት እንዲህ ነው። ሰው ከአባቱና ከእናቱ ቤት ሲኖር እንደ ልቡ ይኖራል።
ከባዕድ ቤት ሲኖር ግን ይሰቀቃል። በኪራይ ቤት የሚኖር ሰውና ከራሱ ቤት የሚኖር ሰው ኑሮ ይለያያል። በኪራይ ቤት የሚኖር ሰው ወር በደረሰ ቁጥር ይሰቀቃል። ሁልጊዜ ኪራይ ሲጨመርበትም ይጨነቃል። አዎ፣ እቺ ቅድስት ቤተ ክርስቲያን ሁሉን ክርስቶስ ከፍሎ ጨርሶልናል። ደሙን አፍሶልናል። ስጋውን ቆርሶልናል። እቺ ቅድስት ቤተ ክርስቲያን በመስቀሉ የተባረከች ናት። የምንሰቀቅባት ሳይሆን እንዲያውም የሚገርማችሁ ነገር ቸርነቱ ከዚች እየመጣችሁ ከቤቴ ግቡልኝ፣ ከቤቴ ዋሉልኝ፣ ከቤቴ ደሩልኝ ካለ በኋላ ይህ ብቻ አይደለም ያለ፣ ከቤቴ ግቡና ስጋዬን ብሉልኝ፣ ደሜን ጠጡልኝ። እንግዲህ ተመልከቱ፣ ማንሰቀቅበት ብሉ ጠጡ፣ ከቤቴ ግቡ ብሎ አውደ ምሕረቱን አስፍቶ መቅደስ ቅድስት ቅኔ ማህሌቱን እንዲህ አድርጎ በሶስት ክፍል አዘጋጅቶ ልጆቼ ኑልኝ፣ ልጆቼ ደስ ይበላችሁ፣ አትሰቀቁ። እናንተ ቸኩላችሁ ካልወጣችሁ ውጡ የሚላችሁ የለም። እናንተ ወደ ኋላ ካላላችሁ የሚቀድማችሁ የለም። ከውስጥ ብትገቡ ቤቱ የአባታችሁ የኔ ቤት ነው ይለናል። ከአውደ ምሕረቱ ብትቀመጡ የአባታችሁ አደባባይ ነው፣ ግቢ ነው አደለ? የግቢ ነው የሚባለው። አይዘጋም። ይህ በር የሚዘጋበትን ሰዓት ታውቁታላችሁ? ስንት ሰዓት ነው የሚዘጋ? ከምሽቱ 3 ሰዓት ነው የሚዘጋ። ክፍቱ ነው የሚውል ለማን ይመስላችኋል? ለእኛ ነው። ለእኛ እንዴት ቤተ ክርስቲያን በሩ እንዴት ተከፍቶ ይውላል ብንል ልጆች ከአባታቸው ቤት እንደ ልባቸው ይወጣሉ ይገባሉ፣ አይዘጋባቸውም። እኛ ልጆቹ ነን። ወንዶችም በ40 ቀን ሴቶችን በ80 ቀን ወልዶናል፣ ተወልደናል። ስለዚህ ይህችን ቤተ ክርስቲያን እዩዋትማ የእግዚአብሔር ቸርነት የሚገለጥባት እንዲሁም ያስለቅሳል። ፍቅሩን እንዴት እንደገለጠልን ይኸው ሕፃናት ቢገቡ ሁሉ ቢገባ የማይከለከልባት የእሱ ቤት ስለሆነች እኮ ነው። አዲያ እዚህ ቤት መኖር በእውነት ቀላል እንዳይመስላችሁ። ታዩት ይሆን? መታችሁ ስታስቀድሱ እንደ ቀላል እንዳታዩት። ይህንን እድል የማያገኙ ብዙዎች አሉና እንደ ልባቸው ቤተ ክርስቲያን ገብተው ቁመው ለማስቀደስ ይህን እድል ያላገኙ ብዙ ሰዎች አሉ። በተለያየ አካባቢ በውጭ ሀገር በተለይ በአረቡ ሀገር የሚኖሩ ወገኖቻችን ይህን እድል አያገኙም። ቅዳሴ ሲቀደስ እንኳን ከሌሎች ቤተ እምነቶች ጋር በመፈራረቅ ሰዓት ተጠብቆ ነው የሚወጡ። ቶሎ በችኮላ ውጡ ውጡ ተብሎ ያም ሆኖ ደግሞ አገልግሎታቸውና ፍቅራቸው በጣም እግዚአብሔር ጋር የተያያዘ ነው። ያችን ለማግኘት የተወሰነችውን ሰዓት እኮ ነው። 2 ሰዓት ልትሆን ትችላለች፣ 1 ሰዓት ልትሆን ትችላለች፣ ግማሽ ሰዓት ልትሆን ትችላለች። ያችንን ከእግዚአብሔር ጋር የሚገናኙባትን በጣም አጣበው ለብዙ ሰዓት መኪና ነድተው በአውሮፕላን ተጉዘው እደው የሚያስቀዱ ሰዎች አሉ። ታውቃላችሁ። ይህን እድል በስንት ጭንቀት የሚያገኙ ደግሞም ያም ሆኖ የማያገኙም አሉ። ፈጽሞ ይህን እድል የማያገኙ አሉ፣ የሚያለቅሱ አሉ። ሰንበተ ክርስቲያንን ቤተ ክርስቲያን ሳያገኙ በልቅሶ የሚያከብሩት አሉ። ዛሬ ሰንበተ ክርስቲያንን ሄጄ የምሳለምበት ቤተ ክርስቲያን ስለሌለ አንተ መድኃኔዓለም ከዚሁ ካለሁበት ቁጠርልኝ ብለው እንባቸውን ቤተ ክርስቲያን አድርገው የሚኖሩ እኮ አሉ። እንባቸውን ጸበል አድርገው ጸበል ከሌለበት ቦታ ያሉ፣ እኛ ጸበሉ እየጠጣን ሁሉ እየተሰጠን፣ ግን ጸበል ከማይሰጥበት ቤተ ክርስቲያን ከሌለበት ሀገር ያሉ ሰዎች በዚህ ሰዓት አሁን እሑድ ነው አይደል? ሰንበት ነው። እንባቸውን አፍሰው እንባቸውን እንደ ጸበል ጠጥተው የሚውሉ ክርስቲያኖች አሉ። እንደ ቀላል እንዳታዩት ምዕመናን።
እዚህ በየሳምንቱ መጥተን መሰብሰባችን፣ ማስቀደሳችን፣ መቀመጣችን፣ ሁሉን ነገር ማግኘታችን እንደ ቀላል አትዩት። ክብር እንስጠው ለማለት ነው። እግዚአብሔር እናመስግነው፣ ተመስገን እንበለው። ለምናገኘው ነገር ሁሉ አሁን ክብር እንስጠው። የሚገርማችሁ ነገር ሰው ሀብቱን የሚያውቀው ሲያጣው ነው አይደል? ባለጸጋ በደህየ ጊዜ ሀብታም መሆኑን ያውቀዋል። ሀብት በነበረው ጊዜ ግን አያውቀውም። የሀብቱን ክብር አያውቀውም። ሲያጣ ግን ከሰው በታች ሲሆን ዝቅ ሲል የነበረውን ነገር ሁሉ ሲያጣ አሃ ለካ ድህነት ማለት ይህ ነው እንዴ? የነበረኝን ሀብቴን አጣሁት ማለት ነው እንዴ? ይልና ያን ጊዜ የነበረውን ክብር ለማግኘት እግዚአብሔር እባክህ ጌታ ይላል። እኛ ይህ ትልቅ ሀብታችን ስለሆነ እንደ ቀላል እንዳታዩት እየመጣን ማስቀደስ ይገባናል። በእውነት ቤተ ክርስቲያን የሌላቸው፣ ቤተ ክርስቲያን የራቀባቸው፣ ጸበል የማያገኙ፣ ቅዱስ ሥጋው ክቡር ደሙን ለመቀበል ቤተ ክርስቲያን የማያገኙ፣ ቁመው ለማስቀደስ እያሰቡ እድሉን ያላገኙ ብዙዎች ክርስቲያኖች አሉና እኛ ከዚችው መጥተን ለማስቀደስ፣ ለመጾም፣ ለመጸለይ ወደኋላ ስንል በእውነት የነሱ እንባ ይፋረደናል። እውነቱን ለመናገር ቤተ ክርስቲያን አጥተው፣ የሚያስቀድሱበት አጥተው፣ የሚጸልዩበት አጥተው በእንባቸው እንደ ጸበል ተረጭተው የሚኖሩ ክርስቲያኖች የእነሱ እንባ እኛን ይፋረደናል። እውነቴን ነው። እዚህ ተቀምጠን እዚሁ ቅርብ ሁነን ቤተ ክርስቲያኑ እዚህ እያለ፣ ሰንበት ክርስቲያን ከዚህ እያለች፣ ሁሉ እያለ ካላስቀደስነ ካልጸለይንባት የእነዚያ እንባ ይፋረደናል። መጥታችኋል፣ እንኳን ደህና መጣችሁ፣ እንዳትቀሩ ለማለት ነው። አሁን እንደ ቀላል አትዩት። ይህን እድል ማግኘት እንዲሁም እንባ አንዳንድ ጊዜ ይተናነቀናል። አባቶቻችን ይህን እድል በማግኘታቸው እንባ ይተናነቃቸዋል። ፍቅር ናት ይቺ ቤተክርስቲያን። እዩዋት እስቲ፣ ፍቅር እኮ ናት። ሁልጊዜ ማትሰለች የእግዚአብሔር ቤት ስለሆነች የእግዚአብሔር ፍቅር አለባት። ይችን ቤተክርስቲያን እኮ ሁልጊዜ ስለያዝናት እኛ ልናቀላት እንችላለን። ስለለመድናትም ልናቀላት እንችላለን። አደራችሁ ምዕመናን፣ የቤተ ክርስቲያንን ፍቅር ከልባችሁ ጻፉት። የቤተ ክርስቲያንን ፍቅር በልባችሁ ሰሌዳነት ጻፉት። ቅድም እንዳልኩት የታጣለት ነው ሁሉም ይታወቅና ያስጨንቃል። አዎ እያለነ በፍቅርና በናፍቆት ቤተ ክርስቲያንን ልናስባት ይገባል። እያለነ አንዳንድ ጊዜ እናቶች ከልጆቻቸው ጋር እያሉ ያለቅሳሉ። ልጆቻቸውን ይዘዋቸው ለምን ነው የሚያለቅሱ? ልጆች ከእናታቸው እቅፍ ነው ያለቅሳሉ። የፍቅር ልቅሶ አለ እኮ፣ የፍቅር ልቅሶ አለ እኮ። እስቧት እንዳትለዩ ለማለት ነው። ሰንበተ ክርስቲያንን ነው አሁን የገለጽኩላችሁ። አንዲቱ የምንመጣባት ምክንያት ወደ ቤተ ክርስቲያን የምንሰበሰብባት ሰንበተ ክርስቲያን ናት። የመጨረሻይቱ ደግሞ ቤተ ክርስቲያን ናት። ቤተ ክርስቲያን ከሌለች መምጣት አንችልም። ስለ ቤተ ክርስቲያን ልንጸልይ፣ ጸልዩ። አቤቱ ባክህ አብያተ ክርስቲያናት እንዳይቃጠሉ፣ በአንተ ስም የተሰሩት አብያተ ክርስቲያናት ሁሉ እንዳይቃጠሉና እኛ ክርስቲያኖች መሰብሰቢያ እንዳናጣ፣ መግቢያ እንዳናጣ፣ ቅዱስ ሥጋህን ክቡር ደምህን የምንቀበልበት ቤት እንዳናጣ፣ በአንድ ላይ ተሰብስበን አምልኮትህን የምንገልጽበት ቤት እንዳናጣ፣ በአንድ ላይ ተሰብስበን ቃለ ወንጌልህን የምንማርበት አውደ ምሕረት እንዳናጣ፣ ልደትህን የምናከብርበት በዓልህን፣ ጥምቀት በዓለ ጥምቀትህን የምናከብርበት፣ ስቅለትህን የምናከብርበት፣ ትንሣኤህን የምናከብርበት፣ ስምህን የምንቀድስበት፣ ክብርህን የምንወርስበት ቤተ ክርስቲያን እንዳናጣ እባክህ እያልን ልናለቅስ ልንጸልይ ይገባል። ምዕመናን ዛሬ ከዚህ ሁነን የቤተክርስቲያንን ፍቅር እያለቀስንም እየጸለይንም ለእሱ ልንነግረው ይገባል። ዘመኑ አስቸጋሪ ዘመን ነውና፣ ዘመኑ የከፋ ዘመን ነውና አስቸጋሪ ስለሆነ ይችን ቤተ ክርስቲያንን እንዳናጣ ይችን ቤተ ክርስቲያንን ልንጸልይባት ብቻ ሳይሆን ልንጸልይላትም ይገባል። አሁን የተሰበሰብ ልንጸልይባት ነው፣ ግን ስላለች ነው የምንጸልይባት። ጸንታ እንድትኖር ልንጸልይላትም ይገባል። ልንጸልይላትም ይገባል። ስለ ቤተ ክርስቲያን ሰላም ቅዳሴውም እንዲያ ነው የሚለው፣ ጸልዩ በእንተ ሰላመ ቤተ ክርስቲያን። ስለ ቤተ ክርስቲያን ሰላም ጸልዩ። ቤተ ክርስቲያን ሰላም ካጣች እኛ ሰላም አናገኝም። ቤተ ክርስቲያን ስርዓቷ ሕጓ ካልተጠበቀ እኛ በቤተ ክርስቲያን ጸንተን አንኖርምና ምዕመናን፣ አንዳንድ ጊዜ ፍቅር ያስለቅሳል። የእናት ፍቅር በቅርብም በሩቅም ሆኖ ያስለቅሳል። ደስታም ያስለቅሳል፣ ሐዘንም ያስለቅሳል። እና አሁን እኔ እናንተን ሳያችሁ እዚህ ተሰብስበን በአንድ ላይ ሳያችሁ እግዚአብሔር አምላክ መድኃኔ ዓለም እችን መሰብሰቢያ ቤተ ክርስቲያን ባይሰጠን ኑሮ እንዴት እንሰበሰብ ነበር የሚለው ከልቤ ገብቶ ነው። አሁን በቃ ይችን ሰርቶልን ሰጥቶን በደሙ በመስቀሉ ባርኮ ሰጥቶን ያው እንሰበሰባለን። ዛሬም ነገም በየሳምንቱ እንሰበሰብባታለን። ፍቅሯ ያስለቅሳል። ሁሉን ስለምናገኝባት ቅድም እንዳልኩት የማንከለከልባት ቤት፣ ወጥተን የምንገባባት ቤት ሌላ እኮ የለንም። እንኳን በሕይወታችን በሞታችን እኮ ትልቂቱ ቤታችን ይች እኮ ናት። አባቶቻችን እኮ እዚህ አጥር ነው ያሉ፣ በዚህ ቅጥር እኮ ነው ያሉ። አባቶቻችን እኮ አጽማቸው እዚህ ቤተክርስቲያን ቅጥር እኮ ነው ያለ። እቺ ቤተክርስቲያን ባትኖር ኑሮ አባቶቻችን እናቶቻችን የት ይቀበሩ ነበረ? ያስለቅሳል አያስለቅስም? እኔ የቤተክርስቲያን ፍቅር በጣም ነው የሚገርመኝ። በጣም ምዕመናን ከዚህ ስንመጣ ብዙ ነገር ነው የምናገኝ። አባቶቻችን እናገኛቸዋለን። መካነ መቃብራቸው እዚህ ነው። እናቶቻችን እዚህ እናገኛቸዋለን። አጽማቸው ያረፈ ከዚህ ነው። ወንድም እህቶቻችን ከዚች ቤተ ክርስቲያን እናገኛቸዋለን። ሕያዋንን እናገኛለን። እኛ ሕያዋኑ ብቻ እኮ አይደለም የምንገናኝባት በዚች ቤተ ክርስቲያን። በሕይወት ያለነው እኛ ብቻ እኮ አይደለንም። የሞቱትን ወገኖቻችን ሁሉ እኮ ከዚህ መጥተን ሰላም ብለናቸው እኮ ነው የምንሄድ። እስቲ ሁላችን ብንጠየቅ አባታችሁ የት ነው ያለ? እናታችሁ የት ነው ያለች? ወንድሞቻችሁ የት ነው ያሉ? እህቶቻችሁ የት ነው ያሉ ብንባል አሁን መልሳችን ሁላችን ከቤተ ክርስቲያን ነው የምንል እኮ። ይሄ አያስለቅስም እንዴ? ይሄ ፍቅር አባትሽ የት ነው ያለ? አባት የት ነው ያለ? ይባል ቤተ ክርስቲያን እኮ ናት ቅፍ አድርጋ ስንሞትም በሕይወትም እያለነ በሞታችንም ሁልጊዜ መኖሪያችን መግቢያችን እውነትም የአባታችን የእናታችን ቤት መሆኗን የምናውቀው በሕይወታችንም በሞታችንም ከእሷን ጋር ነው ያለን እና ፍቅሯ ልዩ እኮ ነው። ፍቅሯ ልዩ ነው። እንዴት እንደሚወደን መድኃኔ ዓለም ክርስቶስ በስጋችሁም በነፍሳችሁም ኑሩባት ብሎ የፈቀደልን ትልቅ ፈቃድ እኮ ነው የሰጠን። በስጋችሁም እንደዚህ ተሰብሰቡባት፣ ጸልዩባት፣ አስቀድሱባት ብሎ የሰጠን፣ በነፍሳችሁ ቅዱስ ሥጋውን ክቡር ደሙን ተቀብላችሁ የዘላለም ሕይወትን አገኙባት ብሎ የሕይወት ቤት እኮ ናት። ቤተ ክርስቲያን ባትኖር ምን እንቆርባለን አይደል? መቁረቢያ እኮ የለንም። እሷ እኮ ናት መቁረቢያችን፣ መጠመቂያችን እኮ እሷ ናት። እንዴ ተወለድንባት እኮ ርስታችን። እያንዳንዳችን ሁላችን ብንጠየቅ አሁን የክርስቶስ ቤተሰቦች ነን ተብለን እንጠራለን።
የእግዚአብሔር ልጆች እንባላለን። ከእግዚአብሔር የተወለድንባት ርስት ይቺ ናት። ያቺ ክርስትና ቤት ትታያቸዋለች። ይህ ክርስትና ቤቱ ይናፍቃል። አሁን ትላልቆች ነን፣ ሽማግሎችም አላችሁ፣ ወጣቶችም አላችሁ፣ ወንዶችም ሴቶችም። የተወለዳችሁበት ቤት የት ነው ብንባል ያችን ክርስትና ቤት ነው የምናሳይ። አትናፍቅም? ያቺ አታስለቅስም? የዚያች ፍቅር አያስለቅስም? ካደግን በኋላ፣ አሁን ትልቅ ከሆነ በኋላ ከዚህ ለመሰብሰባችን እኮ ምንም ሳናውቅ፣ ክፉና በጎ ሳናውቅ በ40 ቀንና በ80 ቀን በእቅፍ ታዝለን መተን የተወለድንባት ያቺ ክርስትና ቤት አትናፍቅም? አታስለቅስም? ይህ እንዳይታጣ ክርስቲያኖች ወልደው ልጆቻቸውን ክርስትና እንዲያስነሱ እንዲያስጠምቁ መጸለይ ያስፈልጋል። ቤተ ክርስቲያን ለእኛ ሁለንተናችን ናት። ሁለንተናችን፣ ሁለንተናችን።